በኢትዮጵያ ሰፋፊ እርሻዎች ውስጥ ገብተው ከሚሳተፉ የግሉ ዘርፍ የፊት ተዋናዮች መካከል ፋና ቴሌቪዥን ያነጋገራቸው ባለሀብቶች የግል ዘርፉን በዚህ መስክ ማሳተፍ መቻል ሀገር ያላትን ምርት የመስጠት ጸጋ ትርጉም ወዳለው ውጤት ለመለወጥ ወሳኝ ነው ይላሉ።
እርሻ የኢትዮጵያ ነዳጅ ነው። እርሻ የኢትዮጵያ ጀርባ አጥንት ነው። ኢትዮጵያ የፈለገች ትወጠር ትፈጠር፣ ያለ እርሻ ምንም ተስፋ የላትም።
እርግጥ ለሀገር በጣም ትልቅ እንትን አለው። አንደኛ ግብር እንከፍላለን። ሁለተኛ ለኢትዮጵያዊ ብዙ ስራ ያጣ ሰው ከኛ ጋር አብሮ ይሰራል። ይሄ ጫካ ውስጥ ነው። እኔ አሁን እስካሁን ድረስ እዚሁ ነው የምኖረው እና ጥሩ ለሀገር ትልቅ ብልጽግና ያለው ስራ ነው ነው የምለው በበኩሌ።
በሰፋፊ እርሻዎች ላይ የመሳተፍ ጉልህ አበርክቶ ምርታማነትን ማሳደግና ከተረጂነት መውጣትን የማረጋገጥ ትጋት ጎን ለጎን ለነገ የምርጥ ዘር አቅርቦትንም በራስ አቅም ለመሸፈን እየተጉ መሆኑንም ባለሀብቶቹ ያነሳሉ።
215 ሄክታር ተሰርቷል። አምናም እንደዚሁ እንደዚህ ሰርቻለሁ። ሁለተኛ አሁን ደግሞ 100 ሄክታር ደግሞ ኪሎ 37 ምርጥ ዘር የጤፍ ምርጥ ዘር እየተሰራ ነው። ሌላ ደግሞ ሽምብራ እና ቦለቄ እንደዛ እየተሰራ ነው።
ኦሮሚያ የሀገሪቷን ትልቅ ምርጥ ዘር ፍጆታ ትጠቀማለች እንበል እንደ ምሳሌ፣ ያን የሚሸፍን ይገኛል ብዬ ተስፋ አረጋለሁ። ይኸው እንዳየ አንዱ ሶስት ምናምን ይዘዋል።
እናም የግብርናውን ክፍለ ኢኮኖሚ ምርታማነት አቅም ለማሳደግ ዘመናዊ የግብዓት አጠቃቀምን ማስፋትና የግብርና ማሽነሪንም ተግባር ላይ ማዋልን ባህልን አድርገው እየሰሩ መሆኑን የነገሩን ባለሀብቶቹ፣ ይህም በዘርፉ በትጋት ከተሰራ የሀገርን ራስን በራስ የመቻል ህልም ለማሳካት አስቻይ ሁኔታ እንዳለ አመላካች እንደሆነም አንስተዋል።
በግሌ አንድ ሁለት ኮምባይነሮች ነው ይኖሩኛል። እዚህ አሁን 10 15 ኮምባይነሮች እንኳን ለወራት ቢያጭዱ አይነሳም። ለምን? በጋ በሙሉ ስናርስ ነበረ። በማሽን ነው ተጠቀምን። ዝርያውን ርጭቱን በማሽን ብዙ ነው። ይሄ በቆሎ የተወሰነ ለሀገራችን፣ የተወሰነ ደግሞ ዶላር ብናመጣበት፣ ይሄ ስንዴም ወደ ውጭ ልከን ዶላር ብናገኝበት፣ በትንሹ የኛ ነጭ ሽንኩርት አሁን እዚህ ያው እናንተ ስላያችሁ ታምናላችሁ ከ50 እስከ 60 ሄክታሮች አሉ።
ምንም አይነት በአረም ምክንያት ብክለት እንዳይኖር መጀመሪያ መሬቱ መድኃኒት ኬሚካል ተሰጥቶት ነው በአረምና በተባይ እንዳይጠቃ ለአርሶ አደር የሚቀርበው ምርጥ ዘር ማለት ነው። ኬሚካል ከተረጨ በኋላ፣ ከጠራ በኋላ ነው የሚዘራው። ከዛም በኋላ በቂ ክትትል ነው የሚደረገው። እያንዳንዱ stage ኡን ጠብቆ መደረግ ያለባቸው እንክብካቤዎች እየተደረጉ ምርት እስካሁን ድረስ በነበረን አቅርቦት ወደ ማዕከል በማድረስ ደረጃ አንድም ጊዜ ብክለት ተፈጥሮባቸው አያውቁም። ጥንቃቄ ስለሚያደርጉ ማለት ነው።
ከግሉ ባለሀብት እስከ መንግስት የደረሰ መልማት የሚችልን መሬት ሁሉም ሙሉ በሙሉ ማልማት የሚችልበት ቁርጠኝነትን ወስዶ ምርትን በሰፊው አምርቶ ወደ ውጭ ልኮ የውጭ ምንዛሪ አቅምን ማሳደግ የሚችል አቅምን ሊፈጥር የሚችል፣ ሌሎች ባለሀብቶችንም ወደ ዘርፉ ለመሳብ እንደሚያነሳሳ ያነሳሉ።
ሁሉም ሰብስበን የምንልክ 20 ሚሊዮን 30 ሚሊዮን ዶላር ሊገኝ ይችላል። በትንሹ ደግሞ እኛ እስከ 10 ሚሊዮን ከዚህ ማሳ ብናደርግ አንድ ገበሬ አርሶ ይሄን አረገ። አንደኛ የሚቀጥለው ገበሬዎች ወደዚህ ስራ እንዲገቡ ይጋብዛቸዋል። ሁለተኛ ደግሞ እኔም የተጎደሉ ማሽኖች መግዛት እችላለሁ። የዶላር እጥረት አጋጥሞን ነበር። አሁን መንግስታችን እናመሰግናለን። ሀገራችን ከሌላ ዓለም ጋር እንድትገናኝ በረት ነበረ፣ የዶላር እስረኛ ነበርንና አሁን እስሩ የተፈታ ይመስለኛል።